ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የአማራ ፋኖ በጎንደርና በወሎ ታላቅ ጀብዱ መፈጸማቸው ተገለጠ። በደሴ ከተማ የተለያዩ ቦታዎች የቦምብ ጥቃቶች ደረሱ። አስተዳዳሪው የቦምብ ጥቃትም ተፈጸመባቸው። በአዲስ አበባ የሚገኙ የአማራ ሹሞቹም ለውጊያ ታዘዙ። የታቦር ጉባኤም በስኬት መጠናቀቁ ተገለጠ። ህወሓት ጦሩን ካላማጣ እንዲወጣ ወስኛለሁ አለ። አምባሳደሩ በመኖሪያ ቤታቸው ሞተው ተገኙ። የእስራኤል የጸጥታ የአየር ጥቃትም ፈጽማለች። አሁን በቅድሚያ ከፋኖቹ ተጋድሎ እንነሳለን። አብራችሁን ቆዩ። የአማራ ፋኖ በጎንደር እና በወሎ እዝ እንደ ወርቅ ከተማ ተቆጣጥሮ የተጠናከረ ኦፕሬሽን መፈጸሙ ተገልጿል። በአማራ ፋኖ በወሎ እዝ ላስታ አውራጃ ሌተናል ጀነራል አሳምነው ጽጌ ክፍለ ጦር ደጃች ኃይሉ ከበደ ብርጌድ እና በዘላለም ጥጋቡ የምትመራው ሶስተኛ ሻለቃና የጉና ክፍለ ጦር ናደው ብርጌድ ደስዬ ሻለቃ በጥምረት ዋግምራ ዞን ዳና ወረዳ አምደ ወርቅ ከተማን መቆጣጠራቸው ነው የተገለጸው። ጀግኖቹ ባደረጓቸው ተጋድሎች ላይ የፈጸሟቸው የተጋድሎ ትግል ጠንክሮ የቀጠለ መሆኑን ተገልጿል። በተለያዩ የአማራ ግዛቶች የሚደረጉት ውጊያዎች አሁንም እንደቀጠሉ ሲሆን በተለይም በኦፕሬሽኑ የአገዛዙ ወንበር አስጠባቂ ጦር የተደመሰሰ ሲሆን አውደ ወርቅ ከተማ ሰላምና ደህንነት ቢሮ ኃላፊ በተወሰደባቸውም እርምጃ ወዲያውኑ የሚሊሻ ጽሕፈት ቤት ኃላፊውና ነጋዴዎች ማህበርም ኃላፊ በተወሰደባቸው እርምጃ ከባድ የመቁሰል አደጋ እንደደረሰባቸውም ተገልጿል። በተሰራውም የተጠናከረ ወታደራዊ ግዳጅ ከ11 በላይ ሆዳደር ሚሊሻና በምርኮና በሁለት ፓትሮል ተጭነው የነበረ ከ12 በላይ የሚሆኑ ሚሊሻዎችን ወደ እርምጃ ተወስዶባቸው መገደላቸው ታውቋል። የህዝብ ደጀን የሆነው ፋኖ በሚያደርገው የህልውና ትግል ከመንገዳችን ላይ ቆመ የእናት ጡት ነካሽ ባንዳ ሚሊሻና ፖሊስ በያዘው የማጽዳት ስራ ጥርጊያውን በማሰልጠን በጥሩ ግስጋሴ ላይ መሆናቸውን የላስታ አሳምነው ጽጌ ክፍለ ጦር ዘመቻ መምሪያ ኃላፊ ፋኖ ታዘበ ሻምበል ገልጿል። ትግሉ አሁንም ተጠናክሮ የቀጠለ መሆኑ ነው የተብራራው። በተጨማሪም በዚህ በውጊያው ላይ ችግር ውስጥ የገባ የመንግስት አካል በተደጋጋሚ ጊዜ እያደረገ ያላቸው ነገሮች እጅግ አሳዛኝ ነው ተብሎ ተገልጿል። በደብረ ብርሃን ኢንዱስትሪ ፓርክ 8 ታታ መከላከያ እና አንድ ፓትሮል ከፓትሮል ላይ አጥምደው መሳሪያ ውሃ የቀዱ መዳረሻቸውን ስላልታወቀ በደነባ፣ በመራቤቴ እንደዚሁም በሌሎች ቦታዎች ላይ እርምጃ ለመውሰድ የተዘጋጁ መሆኑ ነው እየተገለጸ የሚገኘው። በሀገሪቱ ላይ የሚደረጉትን ትልቅልቅ ትግሎችን ፋኖ እያጠናከረ የሄደ ቢሆንም ይሁን እንጂ በአንዳንድ ቦታዎች ላይ ዛሬም የመንግስትን የተለያዩ ጉዳዮችን በመጠቀምና ንብረቶችና ሀገርና የሕዝብን ንብረት ለተገቢው አገልግሎት መዋል የሚገባቸው ቦታዎችና ፓርኮች ጭምር ሳይቀር ወታደራዊ ማሰልጠኛ ካምፖች እያደረገ እንደሚገኝና የመሳሪያ ማከማቻም እያደረጋቸው መሆኑም ተገልጿል። ይህንን የተዛባ ስራዎችን የሚሰራውን አካል አሁንም እርምጃ ካልተወሰደ በስተቀር ችግሮቹ እየበዙ እንደሚሄዱ ነው የተገለጸው። ፋኖ ትግሉን አጠናክሮ የቀጠለ መሆኑ አሁንም እየተገለጸ ነው የሚገኘው። በተለያዩ የአማራ ግዛቶች የቀጠለው ጦርነት አሁንም እያየለ የመጣ ሲሆን በደሴም ከተማ አራት የተለያዩ ቦታዎች ላይ የቦምብ ጥቃት መፈጸሙም እንደዚሁ ተሰምቷል። በከተማዎቹ ቧንቧ ውሃ ተብሎ በሚጠራው አካባቢ የሚገኘው አራተኛ ፖሊስ ጣቢያ፣ ሆጤ አካባቢ የሚገኘው የአድማ ብተና ካምፕ እንዲሁም ሰኞ ገበያና ምሮ በተባለው አካባቢ የሚገኙ ወታደራዊ ካምፖች ላይ የቦምብ ጥቃት ተፈጽሟል ነው የተባለው። በዚህም ከ5 በላይ ገዢው ብልጽግና ፓርቲ ወታደሮች ሲገደሉ ከ10 በላይ የሚሆኑት ደግሞ መቁሰላቸውም እንደዚሁ ተገልጿል። ትግሉ እየቀጠለ መሆኑ የታወቀ ሲሆን አሁንም ጭምር እየተሰሩ ያሉ ስራዎች ላይ በተለይም ጉዳይ የሚመለከታቸው የህዝብ አካላቶች ከፋኖ ጋር መቆማቸው የታወቀ ቢሆንም መንግስት ዛሬም ጭምር ነገሮችን አረጋግቶ መመለስ ሲገባው ግን ወደ ትግሉ የመገባበት ሁኔታ አጣብቂኝ ችግር ውስጥ እንደከተተው ተገልጿል። ፋኖ ትግሉን አጠናክሮ ከፍተኛ የጦር ኃይል እያሰለጠነ የሚገኝም ሲሆን በተለያዩ የአገሪቱ ግዛቶች እየተደረገ ያለው ጦርነት አሁንም ጠንክሮ ቀጥሏል። በምዕራብ ጎንደር ዞን ያለፉት 3 ቀናት ብቻ በተካሄደው ውጊያ ከ250 የሚደርሱ የገዢው ቡድን ወታደሮች ሙትና ቁስለኛ መሆናቸውን ተገልጧል። በምዕራብ ጎንደር ዞን ስር በሚገኝ አብርሃጂ፣ ተንፈል፣ እና ፉጫ በተባሉ አካባቢዎች ላይ ከግንቦት 10 እስከ 14 ድረስ በተደረገው ውጊያ ብቻ ከ250 የሚደርሱ የገዢው ብልጽግና ፓርቲ ወታደሮች ሙትና ቁስለኛ መሆናቸው በቀጠናው የሚንቀሳቀሱ መረጃዎችም አመላክተዋል። ፋኖ አሁን ትግሉን አጠናክሮ የቀጠለ ሲሆን በመንግስት በኩል እየተደረጉ ያሉ ነገሮች ችግር ውስጥ ያስገባው መሆኑን ታውቋል። በእዙ ስር ባሉ ሲሳይ አሸብር የሚመራው ጎቤ መልክ የክፍለ ጦር እርምጃ ከወሰደባቸው ወታደራዊ ተጨማሪ ወታደራዊ ተሽከርካሪዎች ካምፖች ላይ ከባድ ኪሳራ በማድረስ የገዢው ቡድን አከርካሪ መሰበር የተቻለ መሆኑን ነው የተገለጸው። ከግንቦት 15 2016 በአርማጭሆ ወረዳ አብ ሀጂራ ከተማ ዙሪያ በተደረጉ ውጊያዎች 3 የወረዳው አመራሮችን ጨምሮ ከ5 በላይ ሚሊሻና አድማ ብተና አባላቶች ሲገደሉ በተመሳሳይ ከ10 በላይ የሚሆኑ ደግሞ መቁሰላቸውን ነው ቃል አቀባዩ የገለጠው። ትግሉ አሁንም ጠንክሮ ቀጥሏል። ውጊያው ወደኋላ የሚል አንዳችም ጉዳይ የለውም። ኃይላችንን አጠናክረን እየጠነከርን እየጎለበት ነው የምንሄደው። በዚህም ውጊያችንን ከ4 ብሬንና ከቁጥር 20 በላይ ነፍስ ወከፍ ክላሽንኮቭ መሳሪያዎች እንደዚሁም በሺዎች የሚቆጠሩ ተተኳሽ ጥይቶችን በፋኖ መማረኩ ነው የክፍለ ጦሩ ቃል አቀባይ መምህር አስፋው የተናገሩት። ከተንፈል በተባለም አካባቢ በተደረገው ውጊያ የገዢው ቡድኖች ኃይሎች ከባድ ሽንፈት አስተናግደው በህይወት የተረፉት ወደኋላ መሸሻቸውም ታውቋል። በዚያ ወደ ውጊያም ከ43 የአገዛዙ ወታደሮች ሲገደሉ በቁጥር 79 ወታደሮች ደግሞ መቁሰላቸውን ነው መምህር አስፋው የገለጹት። በውጊያው ሙት ቁስለኛ ከሆኑት የብልጽግና ፓርቲ ወታደሮች በተጨማሪ አንድ ብሬን እና ስናይፐር ጨምሮ 16 ክላሽንኮቭ መሳሪያዎችን በርካታ እጅ ቦምብ ተተኳሽ ጥይቶች በፋኖ መማረካቸውም ተገልጿል። በተጨማሪም ከ15 በላይ ምርኮኛና ወታደሮች እጃቸውን ይገኛሉ ሲሉም ከአማራ ድምጽ የተገኙት መረጃዎች እንደዚሁ ያመለክታሉ። በውጊያው ከወደ ገዢው ቡድን የተሰለፈው መድፍ ዙ 23 እና ሞርተር የታጠቀ አንድ ክፍለ ጦር ሙሉ ሰራዊት በፋኖ በኩል ደግሞ በጎቤ መልክ የክፍለ ጦር ስር የሚገኙ ደጀን እና አውራ አምባ የተባሉ ሁለት ብርጌዶች ሲሆኑ ነገር ግን የሰራዊቱ ብዛትና መሳሪያ አይታ ብቻ ለድል እንደሚያበቃት ለጠላት ያስመሰክረው አውደ ውጊያ ቃል ሲል አቀባዩ ገልጿል። አሁንም ትግላችንን አጠናክረን ቀጥለናል ብለዋል ጀግኖቹ። በመቅደላ ወረዳ ኮሮቤ ከተማ በቅርብ ርቀት በተካሄደ ውጊያም በሚሊሻና አድማ ብተና አባላት ላይ ከባድ ጉዳት መድረሱም ተገልጧል። በደቡብ ወሎ ዞን በመቅደላ ወረዳ ከኮሮብ ከተማ በቅርብ ርቀት ልዩ ስሙ ዋርካይ በተባለም አካባቢ ነው ከትናንትና በስቲያ በተካሄደው ውጊያ ክልሉ እየመራ ነው የሚለው የብአዴን ቡድን የሚያዛቸው ሚሊሻና አድማ ብተና አባላቶች ላይ ከባድ የሆነ የሰውና የአካል ጉዳት መድረሱ የተገለጠው። የአማራ ፋኖ በወሎ እዝ መቅደላ ጽናት ክፍለ ጦር ስለሚገኘው በፋኖ በለጠ ምትክ የሚመራው የበሽሎ ሻለቃ ፋኖ ንጹህ ላይ ጥቃት የመሰንዘር ተልዕኮ ተሰጥቷቸው ወደ ቀጠናው የገቡ የሚሊሻና አድማ ብተና አባላቶች ላይ ከባድ ጉዳት ያደረሰ ነው ሲል የሻለቃው ዘመቻ መምሪያ ፋኖ ወርቁ በዚህ ገልጿል። በትላንትናው አመሻሹም በወረዳው አርኬያ በተባለ አካባቢ በተለይም ጠዳ ተብሎ በሚጠራው ተራራ ላይ በተደረገው ውጊያም ላይ ከ12 በላይ የአድማ ብተናና እንደዚሁም 4 የሚሊሻ አባላቶች በድምሩ ከ18 በላይ የብአዴን ተላላኪ ወታደሮች መገደላቸውን የሻለቃ ዘመቻ መምሪያ ኃላፊው የገለጠው። በውጊያው ከተገደሉት ቁጥር 15 ሚሊሻና አድማ ብተና በተጨማሪ ከተጨማሪ 20 በላይ የሚሆኑት ቆስለው ወደ ወረዳ መቀመጫ ወደሆነችው ማሻ ከተማ ለሕክምና መወሰዳቸውንም ለማወቅ ተችሏል ብሏል። ከዚህ በተጨማሪም በቁጥር 12 ሆነ ነፍስ ወከፍ ክላሽንኮቭ መሳሪያ፣ በርካታ የእጅ ቦምብ እንዲሁም ብዛት ያላቸው ተተኳሽ ጥይቶች ለመማረክ ችለናል ሲል ፋኖ ወርቁ በዚህ መግለጹ ታውቋል። በውጊያው የተማረኩ በርካታ ሚሊሻና አድማ ብተና አባላቶችም በተለይም በተደረገው ውጊያ ላይ ከፍተኛ ተጋድሎ ያደረገው ምርኮኛ ዓለም አቀፍ ምርኮኞች አያያዝና ህግ ደንብና ህግን ጠብቀን ባተደረገ መልኩ እንክብካቤ እየተደረገላቸው መሆኑ ነው የተገለጸው። በመቅደላ ወረዳ በደቡብ ወሎ ዞን ካሉ ሁለት ወረዳዎች መካከልም አንዷ ስትሆን ከደሴ ከተማ 153 ኪሎ ሜትር ላይ የምትገኝ ከተማ እንደሆነችም ተገልጿል። ከመቅደላ ወረዳ በስተምዕራብ አቅጣጫ ከአባይ ገባር የሆነ የሸሎ ወንዝ የሚገኝ ሲሆን ይህ ትልቅ ወንዝም መቅደላ ወረዳን እና የደቡብ ጎንደር ዞንም የሚያዋስን መሆኑም ታውቋል። በሌላም በኩል በጃማ ወረዳ በአንድ ወታደራዊ ኦራል ተሳፍሮ ሲንቀሳቀሱ ከነበረው የገዢው ቡድን ወታደሮች ላይ የደፈጣ ጥቃት መፈጸሙም ተገለጸ። በደቡብ ወሎ ዞን ጃማ ወረዳ ልዩ ስሙ ፋሲለደስ በተባለ ቀበሌ ወታደራዊ ኦራል ተሳፍሮ ሲንቀሳቀሱ የነበሩ የብልጽግና ፓርቲ ወታደሮች ላይ በተፈጸመው የደፈጣ ውጊያ በ10 ወታደሮች ላይ ወዲያውኑ ሕይወታቸው ሲያልፍ ከ20 በላይ የሚሆኑት ደግሞ ቆስለው ሆስፒታል መግባታቸውም ታውቋል።
በተለይም ደፈጣ ጥቃቱ የተፈጸመባቸው አካባቢዎች ላይ የፈጸሙት የአማራ ፋኖ የወሎ እዝ እስክንድር ነጋ ክፍለ ጦር ስር የሚገኘው የሰፈ ብርጌድ ፋኖ መሆናቸውም ታውቋል። በደፈጣ ጥቃት ከተገደሉት የገዢው ቡድን ወታደሮች በተጨማሪም ከቆሰሉት ውስጥ አብዛኞቹ ከባድ ጉዳት የደረሰባቸው ሲሆን የመትረፍ እድላቸውም አነስተኛ ነው ተብሏል። ከባድ ውጊያው ትንቅንቁ አሁንም የቀጠለ መሆኑ ነው የተገለጸው። በሰሜን ወሎ ዞን ምክትል አስተዳዳሪም በተወረወረበት የቦምብ ጥቃት ሆስፒታል መግባቱ ተገለጠ። አንድ የ14 ዓመት ታዳጊን ጨምሮ በርካታ ሰዎችን የፋኖ ደጋፊ ናቸው በሚል ምክንያት በግፍ አስገድሏል የተባለው ይህ የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ታምሩ ንጋቱ ከትናንት በስቲያ ነው ምሽት በተወረወረበት ቦምብ ቆስሎ ሆስፒታል መግባቱን የተገለጠው። ምክትል አስተዳዳሪው ከምሽቱ 2 ሰዓት ገደማ በወልዲያ ከተማ ልዩ ስሙ ቁጠባ በተባለ አካባቢ በሚገኝ መኖሪያ ቤቱ ላይ ነው ባለበት የቦምብ ጥቃት ተፈጽሞበታል የተባለው። በጥቃቱም ምክትል አስተዳዳሪውን ጨምሮ በቤት ውስጥ የነበሩ የቤተሰቡ አባላት ላይም ጉዳት ደርሷል የተባለ ሲሆን በአሁኑ ሰዓት በወልዲያ ሆስፒታል ሕክምና እየተደረገለት መሆኑም ታውቋል። በሰሜን ወሎ ዞን አመራሮች ላይ ተመሳሳይ የሆነ ጥቃት በርካታ ጊዜያቶች የተፈጸመ ሲሆን ከዚህ ቀደም የዞን ዋና አስተዳዳሪ በሆኑት አቶ አረጌ ይመር ላይም የቦምብ ጥቃት መፈጸሙ ይታወቃል። የዞኑ ምክትል አስተዳዳሪ አቶ ታምሩ ንጋቱ ሰሞኑን በየደረጃው የሚገኙ የዞን አመራሮችን ሰብስቦ መንግስት ክረምቱ ሳይገባ በፊት የመጨረሻውን ኦፕሬሽን ያካሂዳል። ስለሆነም ይህንን ኦፕሬሽን ስኬታማ እንዲሆን ከኛ ዞን አመራሮች የሚጠበቁ ስራዎቻችንን መስራት ይገባናል በሚል ያወያየ እንደነበረም አይዘነጋም። ታዲያ ይህ የአመራር ከዚህ ቀደም ሳንቃ ከተማ ላይ አንድ 14 ዓመት ታዳጊ ፋኖን ደጋፊ ይመስላል በሚል ምክንያት ብቻ የጸጥታ አካላት እንዲገደል አስደርጓል ሲሉም እነዚሁ የገለጹት ምንጮቹ አሁን በተጨማሪ በርካታ አርሶ አደሮችና የፋኖ ደጋፊዎች ላይም ናችሁ በሚል በግፍ ሲያስር እንደነበረ ይህ ግለሰብ ታውቋል። ምክትል አስተዳዳሪው አቶ ታምሩ ትላንት በስቲያ በምሽት ከከተማ ቁጠባ ተብሎ በሚጠራው አካባቢ ነው ታዲያ በሚገኘው መኖሪያ ቤቱ ላይ እንዳለ በተወረወረ ቦምብ ጥቃት ቆስሎ ወደ ሆስፒታል የገባ መሆኑ የተገለጠው። ትግሉን አጠናክሮ የቀጠለው የአማራ ፋኖ አሁንም በጠንካራ ጉዞ ነው ወደፊት እየገሰገሰ መሆኑን ታውቋል። በተለይም በአማራ ግዛቶች የሚገኙት ከፍተኛ የክልሉ አመራሮች ወደ ህዝባቸውና ወደ ወገናቸው መጠጋት ሲገባቸው እስካሁን ድረስ ሊሰሙ ባለመቻላቸው እየደረሱ ያሉ ተጋድሎች አጠንክሮ የቀጠለባቸውና እርምጃም እየተወሰደባቸው መሆኑን ታውቋል። በወግዲ ወረዳም ሶኮሮ በተባለ ቀጠና 30 በላይ አገዛዝ ወታደሮች ሲደመሰሱ የአንድ ኦራልና አንድ ወታደራዊ ፓትሮል መውደሙ ታውቋል። በደቡብ ወሎ ዞን ወግዲ ወረዳ በሶኮሮ ነው ቀጠና ስማቸው ቄስ አምባ፣ ገልቤ፣ ቦሮባ፣ አዳታ በተባሉ አካባቢዎች ላይ ከግንቦት 17 2016 ዓ.ም ጀምሮ ከንጋቱ እስከ አመሻሹ በተደረገው ከውጊያ ነው ከ30 በላይ የገዢ ወታደሮች መገደላቸውን የአማራ ፋኖ ወሎ እዝ እስክንድር ነጋ ክፍለ ጦር ሚዲያ ኮሚኒኬሽን ኃላፊ ፋኖ ኑረዲን አበበ የገለጸው። ከረፋዱ ጀምሮ እስከ እኩለ ቀን ድረስ በወረዳው ቄስ አምባ እና እርዳታ በተባሉ ሁለት አካባቢዎች ላይ በተደረገው ትንቅንቅ ነው ቁጥሩ 15 የሚደርሱ ወታደሮች ሲገደሉ ከ30 በላይ መቁሰላቸውም እንዲሁ ታውቋል። በተመሳሳይ ከእኩል ቀን በኋላ አመሻሹ ላይ ባለው በወረዳው ገለቤና ቦርበራ በተባሉ አካባቢዎች ላይ በተካሄደ ውጊያ ከ20 በላይ ሲገደሉ ከ25 በላይ የሚሆኑ ደግሞ ቆስለው ለሕክምና ወደ ወግዲ ከተማ መወሰዳቸውን የክፍለ ጦሩ ሚዲያ ኮሚኒኬሽን ኃላፊ ገልጠዋል። ከገለቤ እስከ ቦሮማ ባለው አካባቢ በተካሄደ ውጊያ አንድ ወታደራዊ ኦራል እስከ አሽከርካሪው የቦምብ የጋየ ሲሆን በተመሳሳይም በዚሁ ቀጠና አንዲት ወታደራዊ ፓትሮል በላዋ ላይ ተጠምዶ እስከ ነበረው ድሽቃው መጋየቷም ታውቋል። ሁለቱ ተሽከርካሪዎች ላይ የነበሩ ቁጥራቸው በውል ያልታወቀ በርካታ ወታደሮችም መሞታቸው ነው የአካባቢው ነዋሪዎች ጨምረው የገለጹት። ከትላንትና በስቲያም ውጊያው በነበረው ገለቤ፣ ቦርቦራና እንዳታ ቄሳምባ በተባሉ አካባቢዎች ከተገደሉት ከ30 በላይ አገዛዙ ወታደሮች በተጨማሪ በቁጥር 50 የሚደርሱት የቆሰሉ መሆናቸውም እንደዚሁ ታውቋል። ገዢው ቡድን ውጊያውን ከአራት በላይ ሬጅመንት እና ወታደራዊ ይዞ የተሰለፈ ቢሆንም ነገር ግን የተበደለና ህልውናውን አደጋ የተጋረጠበት ህዝብ የሰራዊቱን ብዛት ሊያሸንፈው እንደማይችል ያስመሰከረበት ነው ሲልም የክፍለ ጦሩ ሚዲያ ኮሚኒኬሽን ኃላፊ ገልጿል። ህዝባችን ከአሁን በኋላ ወደኋላ የሚልባቸው አንዳችም ምክንያት የሉም፣ ትግላችንን አጠናክረን አሁንም እንቀጥላለን ሲሉ ነው የገለጹት። ፋኖቹ ወደፊት በሚመጣቸውም ተጋድሎች ላይ በአንድነትና በጋራ ሆነን እርምጃችንን መውሰዳችን ይቀጥላል ብለዋል። በቤተ አማራ ወሎ ደሴ ከተማም ባለ አራት አካባቢዎች ላይ የሆነ ብልጽግና አራት ካምፕ በተፈጸመ ጥቃቶች ጠላት መቁሰሉ የተገለጠው አሁንም እርምጃችንን ቀጥለንበታል ነው የሚሉት የአማራ ፋኖ ወሎ እዝም የላስታ አውራጃ ጀነራል አሳምነው ጽጌ ባይሉ ከበደ ብርጌድ ውስጥ ያለችው በዘላለም ጥጋቡ የምትመራው ሶስተኛ ሻለቃ እንደዚሁም የአማራ ፋኖ በጎንደርም የጉና ክፍለ ጦር በጋራ ባደረጓቸው ተጋድሎች እየተገኙ የሚገኙ ውጤቶች አሁንም ጠንክሮ የቀጠለ መሆኑም ተገልጿል። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታ ንጉሴ ክፍለ ጦርም የትላንትና ውጊያው ጠንክሮ የቀጠለና ታላቅ ጀብዶች የተፈጸሙበት መሆኑም ታውቋል። በቀኝ ጌታ የዮፍታ ንጉሴ ክፍለ ጦር ውስጥ ከሚንቀሳቀሱ ብርጌዶች ውስጥ በደንበጫ የኢንጂነር ክብረ ተመስገን ብርጌድ ፋኖ አባላት፣ በማቻከል አማኑኤል የበላይ ዘለቀ ብርጌድ፣ በደብረ ኤልያስ የቀስተ ደመና ብርጌድ እንዲሁም በጎዛመን የበረሃኛው ጅብላ ሙትራ ብርጌድ የፋኖ አባላት ውጊያ ሲያደርጉ በዋሉበት የጠላትን ቅስም ሲሰባብሩ መዋላቸው ነው የተገለጠው። በደንበጫ ወረዳ የኢንጂነር ክብረ ተመስገን ብርጌድ በሺ አለቃ ደርሰው ደምሴና በ10 አለቃ ታደሰ ስመኝ የተመራው ጦር በደንበጫ አካባቢ ሰፍሮ በህዝባችን ላይ እንደቀለደ የሚገኙ የጠላት ወራሪ ኃይል እያጨዱ ሲከምሩት መዋላቸውም ተነግረዋል። በዚሁም ብዙ የነፍስ ወከፍ መሳሪያዎችን መማከራቸውን በኢንጂነር ክብረ ተመስገን ብርጌድ የህዝብ ግንኙነት ኃላፊ የሆኑት ፋኖ ተበጀ ማተቤ ገልጠዋል። በማቻከል ወረዳም እንደዚሁ የበላይ ዘለቀ ብርጌድ የፋኖ አባላትን በአማኑኤል ከተማ ለወራት ተሰማርቶ የከተማውን ህዝብ በማሰቃየት ላይ የነበረው የአብይ አህመድ ወንበዴ ቡድን ከጠዋቱ 12 ጀምሮ ዶግ አመድ ሲያደርጉት በሬሳ ላይ ሌላ ሬሳ ሲቆልሉበት እስከ ቀኑ 5 ሰዓት ድረስ ያላባራ ጦርነት እንደነበረ፣ በዚህም ውጊያ ላይም ደብረ ኤልያስ ወረዳ በማቆራረጥ የቀስተ ደመናው ብርጌድ አባላትም ይህንን የጠላት ኃይል ከበላይ ዘለቀ ፋኖ አካላት ጋር በመሆን እንደ ቆሎ ሲያርሱ ውሎ እጅግ ብዛት ያለው የነፍስ ወከፍ መሳሪያ ከታጣቂው ቡድን መንጠቃቸውና የበላይ ዘለቀ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ገረመው ተንቴ ገልጠዋል። ትግሉን አጠናክሮ የቀጠለው በአርበኛ አንዳርጋቸው አዲስ እና በ50 አለቃ ታደሰ ልንገሬ እንዲሁም በመቶ አለቃ እሱ ባለዋለ የተመራው የበላይ ዘለቀ ብርጌድም የፋኖ አባላትን እንደ ብርሃኑ ጁላ ፈርጫጭ መከላከያ በሚገባበት በሚወጣበት አሳጥተው ታሪክን በደማቸው መጻፋቸው እንዲሁ ተነግሯል። የፋኖ አባላትን በአንድ ልዩ ኦፕሬሽን የተሰራ ብርጌድ ለፋኖ ደግሞ ቤት ለቤት በመዞር የከተማን በመቆጣጠር በዚህም በፋኖ ላይ የባንዳነት ስራ ሲሰሩ የነበሩትን 10 በላይ የስርዓቱ አሽከሮች ከነየአልጋ ክፍላቸው እንደ አይጥ አድኖ በመያዝ እጁ አስገብቶ እርምጃ የወሰደ መሆኑን ታውቋል። ትግሉ አሁንም የቀጠለ መሆኑ የተገለጸ ሲሆን በተለያዩ አካባቢዎችም የአማራ ፋኖ አንድነቱን አጎልብቶ እየገሰገሰ መሆኑን ታውቋል። በአማራ ሳይንት ታቦር ጉባኤው በስኬት መጠናቀቁም እንደዚሁ ተገልጧል። በደቡብ ወሎ ዞን አማራ ሳይንት ወረዳ ውስጥ ከሳይንት አጅባራ ከተማ በምስራቅ አቅጣጫ ከ30 ኪሎ ሜትር ርቀት ላይ የሚገኘው ከባህር ወለል በላይ 4247 ሜትር ከፍታ ላይ ባለው የታቦር ተራራ ላይ ነው። የአማራ ጋይን የአማራ ሳይንት ፋኖ የተለያዩ ሻለቃ መሪዎች ከነ አጃቢዎቻቸው ተገኝተው አንድ ብርጌድ ለመመስረት የሚያስችል ስምምነት ላይ መድረሳቸው የተገለጸው። አሁንም ትግላችንን አጠናክረን እንቀጥላለን፣ ወደኋላ የሚያስብለን አንዳችም ነገር የለም ሲሉ ነው ጀግኖቹ እየተናገሩት ከስብሰባቸው ላይ። በተለይም ታሪካዊ በሆነችው በዚሁ ታቦር ተራራ ከደቡብ ጎንደር ሚክሼ ተራራ ጋር ሊምታታባቸው ቢችልም የአማራ ሳይንት ያለው ታቦር ተራራ በጥንት ጊዜ ብዙ የታሪክ አሻራዎች ያረፉበት ተራራ ነው። አሁን ስለ ተራራው ዝርዝር ነገር ማለት ባያስፈልግም የአማራ ሳይንት የህዝብ የስነ ልቦና ከፍታ የሚያመላክት ኃይል በታቦር ተራራ ላይ ተሰብስቦ ከመሬት ከፍ ብሎ ድንቅ ጉባኤም አካሂዷል። የጉባኤው ተሳታፊዎች የተስማሙበትን ጥልቅ ሀሳብ የብርጌዱ መስራች አባላት ከነስያሜው ጭምር ለህዝብ ለማሳወቅ የሚያስችል ይፋዊ መግለጫም እንደሚሰጥ ገልጠዋል። የብርጌዱ አመራሮች የትግል ስምና ኃላፊነትም ይፋ ይሆናል ተብሏል። ይህ ኃይል ወረዳ ፋኖ በተለያዩ ውስጥ ባንዳዎች እንዲበተን ከተደረገ በኋላ ነው ራሱን በተለያዩ ሻለቃ አደራጅቶ በጀግንነት ሲፋለም የከረመው ጀግናው የአማራ ፋኖ ትግሉን አጠናክሮ እዚህ ደረጃ የደረሰ መሆኑ የታወቀው። ጭንቅ ውስጥ የገባው የአብይ አህመድ ጦር ዛሬም በአማራ ክልል እየገቡ እርምጃ እየተወሰደባቸው ቢሆንም ይሁን እንጂ በምድርም ሆነ በአይሮፕላን በኢትዮጵያ አየር መንገድ ጭምር ሳይቀር ህዝቡን እያጓጓዘ መሆኑ ተጋለጠ። በተለይም ወታደሮችን ለዚህ ወታደራዊ ዘመቻ ሲልክ በተለይም በራሱ መኪና ለማጓጓዝ በደፈጣ እርምጃ እንደሚወሰድበት ስጋት ውስጥ በመግባቱ ምክንያት ነው የኢትዮጵያን አየር መንገድ በመጠቀም ወታደሮቹን ወደ አማራ ክልል እያስገባ መሆኑ የተገለጸው። በኢትዮጵያ አየር መንገድ እያጓጓዘ ቢሆንም ይሁን እንጂ ፋኖቹ ትግላቸውን አጠናክረው ወደፊት እየገሰገሱ መሆኑ ታውቋል። እነዚህ የሚጓዙት ወታደሮች በምስሉ ላይ እንደምትከታተሉት አሁንም ወደ አማራ ክልል ከገቡ በኋላ ብዙዎቹ እጃቸውን ይሰጣሉ፣ ሌሎችም እርምጃ የሚወሰድባቸው መሆኑ ታውቋል። አማራ ፋኖ አሁን ወደፊት እየገሰገሰ ነው። ይህ በአይሮፕላን ከመሄድ በዘለለም በተጨማሪም በዚሁም በመኪናም እንደዚሁ ያጓጓዘ መሆኑ ታውቋል። በዚህ ሁኔታ ወደ አማራ ክልል ጦሩን እያጓጓዘው እንደሆነ ተገልጧል።
ፋኖ ሊገጥሙ ተመልከት። ከወለጋ እየታፈሰ ፋኖ ሊገጥሙ ይመጣ።
እና አንድ ሶስት ባስመጣ
አንድ እንትን አይሆንም። አንድ 200 ባስ አይሆንም።
ያንገራገሩ እኮ ነው ደግሞ።
ይሄ ሁሉ በፊሽካ እኮ ነው የሚሮጥ። እዛ አላወቃት ፋኖን ሄዶ ይቀምሳት አለ። ይኸው ፍቼ ከተማ ላይ አሁን እየወጣ ነው። ወደ 200 ባስ የሚሆን። ዛሬ ቀን ስንት ነው? 18።
በዚህ ሁኔታ እያጓጓዘ ቢሆንም ይሁን እንጂ የአማራ ፋኖ ትግሉን አጠናክሮ እየቀጠለና ወደፊት የሚሄድ መሆኑን ታውቋል። ከዚህ በኋላ የአማራ ሕዝብ እንደ ከዚህ ቀደሙ በፈለጉት መልኩ ሊያስተዳድሩትና ሊመሩት አይችሉም ሲሉም ገልጸዋል። በተደጋጋሚ ጊዜ የተደረጉትን ውጊያዎች በተመለከተ እየተገለጸ ሲሆን አሁንም የአብይ አህመድ ካቢኔ ግራ ገብቶት ወደሚሄድበትና የሚሰራውን ግራ የመታው መሆኑን ታውቋል። በርካታ አውቶቡሶች በምስሉ ላይ እንደምትከታተሉት ወደ አማራ ክልል የተጓዙ ቢሆንም ይሁን እንጂ እነዚህ ሁሉ የገቡት መልሰው ለፋኖ እጃቸው መስጠት ከነትጥቃቸውን ፋኖን ማደራጀት እንደሆነ ታውቋል። በሌላም በኩል የህወሓት አላማጣ ከተማዎችንና አካባቢዎችን ለቅቄ ሄጃለሁ ሲል የህወሓት ገልጿል። ይሁን እንጂ ይህ በተለይም አላማጣ ከተማም በወረደበት ወቅት በአማራ ክልል የተለያዩ አካባቢዎች ውጊያ እየተካሄዱ እንደሆነና ብልጽግና በአማራ ክልል በራሱ ከፈጸመው ወረራ በተጨማሪ የአማራ ርስቶች በህወሓት በማስወረር ለአማራ ህዝብ ያለውን ጥላቻና ንቀት በይፋ አሳይቷል ነው የተባለው። በዚህም ላለፉት ወራት ሲፈጸም የነበረው ራያን የማስወረር ተግባር በአላማጣ በማስወረር ራያን ጉዳይ ጨርሻለሁ እያለ ይገኛል። ይሁን እንጂ በቀጣይ እስከ ግንቦት 30 ጠለምት እስከ 30 እስከ ሰኔ 30 ደግሞ ወልቃይትን ለህወሓት እንደሚያስረክብ ስምምነት ላይ መድረሱን መረጃዎቹ አመላክተዋል። የአብይ አህመድ በትላንትናው ዕለት ማታም አላማጣ ከተማን ለህወሓት በይፋ ማስረከቡ ነው የታወቀው። ይሁን እንጂ የብልጽግናው ሰው አብይ አህመድ አሊ ለህወሓቱ ጌታቸው ረዳ ማስጠንቀቂያም ሰጥቶታል። ከጌታቸው ረዳ ጋር ሰፊ ውይይት የተደረገ ቢሆንም ይህንን የተመለከተው ጌታቸውና አብይ አህመድ እየመከሩና እየዘከሩ የአማራ ክልል ስፍራዎችን ለመያዝ እየተደረገ ያለው ጥረት አሁን በአማራ ፋኖ በምንም ተአምር ሊደፈር እንደማይቻልም ተገልጿል። በተለይም በህወሓቶች ተኩስ ሆነ ጭፈራ ሳያሰሙ ወደ ራያ አላማጣ ከተማ ሰተት ብሎ በሰልፍ ገብተዋል። የአብይ ቃል አቀባይ ወልቃይትና የጠለምትን ወረራ ዘመቻ ጊዜም አመቻችተውላቸዋል። ጌታቸው ረዳም እንደ ከዚህ ቀደሙ ሌሊት 6 ሰዓት ላይ በፌስቡክ ገጹ ላይ የስላቅ ጽሑፍ ማስፈሩም ታውቋል። ታጣቂዎች ወደ አላማጣ በገቡበት ቀን ከአላማጣ ዙሪያ ሁለት ቀበሌዎች ላይ ታጣቂዎችን አስወጥተናል ሲልም ገልጿል። ቀላጅም ብለውታል። ከዚህ በኋላ ማንንም የምናምንበት የለም፣ እንኳን የጌታቸው ረዳን የተለያዩ መግለጫዎች መጥተውልንም ብለዋል። በተለይም አላማጣ፣ ወልቃይት፣ ራያ ሲገቡ በነበረበት ሰዓት በዝምታ ያለ ተኩስ የገቡ መሆናቸው እየታወቀ አሁንም ደግሞ አካባቢዎቹን ለቀን ወጥተናል የሚሉት ቀልድና ፌዝ በአማራ ሕዝብ መቀለድ ነው ሲሉም ተናግረዋል። የምንቀበላቸው አንዳችም ነገሮች የሉም። በህዝባችንና በወገናችን ላይ የሚደርሰውን ነገር ጠንክረን እንፋለማለን ሲሉም ጀግኖቹ ገልጠዋል። አሁን ወደ ውጭ ዜናዎቻችን እናመራለን። ናይጄሪያ። በናይጄሪያ 160 ሰዎች በታጣቂዎች ታግተው መወሰዳቸው ተነገረ። በሀገሪቱ ኒጀር ግዛት በተፈጸመ ጥቃት 10 ሰዎች መገደላቸውም ታውቋል። ስሪላንካ። በስሪላንካም ፕሬዚዳንቱ የስሪላንካ የፈረንሳይ አምባሳደር በመኖሪያ ቤታቸው ሞተው መገኘታቸውም ተገልጿል። አምባሳደር ጂም ፓክተን በስሪላንካና ማልዲቭስ የፈረንሳይ አምባሳደር እንደነበሩም ታውቋል። የስሪላንካ ፖሊስ በአምባሳደሩ ሞት ዙሪያ ምርመራ እያደረገ መሆኑን ነው የገለጠው። እስካሁን የአሟሟታቸው ሁኔታ ምን እንደሆነ በግልጽ አልተገለጠም። ሩሲያ። የሩሲያ በቀይ ባህር የነዳጅ ማደያ ለመገንባት ጥያቄ ማቅረቧም ተገልጧል። ሱዳንና ሩሲያ በቀይ ባህር የነዳጅ ማደያ እንድትገነባ ጥያቄ እንደቀረበላትም አስታውቃለች። በሱዳኑ ጦር ውስጥ አመራር የሆኑት ጀነራል ሰአል እንዳሉት ሱዳን የጦር መሳሪያ ድጋፍ ለማግኘት በሚል ከሩሲያ ያቀረበለትን ጥያቄ እንደምትቀበልም ተናግረዋል። ሁለቱ ሀገራት ይህን ስምምነት በቅርቡ ሊፈራረሙ እንደሚችሉም ጀነራል ያስ አልአታን ተናግረዋል። በእስራኤል በራፋ በፈጸመችው የአየር ጥቃት 35 ሰዎች መገደላቸው ተነገረ። የእስራኤል የአየር ጥቃቱን የጋዛ አመራሮች ያሉበት ግቢን ኢላማ ያደረገ ነው ብላለች። በራፋ በተፈጸመ ጥቃትም ከተጎዱት ሰዎች አብዛኞቹ ህጻናትና ሴቶችና ህጻናት ናቸው ሲሉም ተገልጿል። ኳታር። በኳታር አየር መንገድ አውሮፕላን ላይ ባጋጠመው መናወጥ 12 ሰዎች ላይ ጉዳት መድረሱ ተገለጸ። ቦይንግ 787 ድሪምላይነር አውሮፕላን የመናወጥ አደጋ ካጋጠመው ከጥቂት ደቂቃዎች በኋላ ማረፉም ነው ደብሊን ኤርፖርት ላይ ያሳወቀው። አውሮፕላኑ አየር ባጋጠመው መናወጥ ነው ስድስት መንገደኞችና ስድስት የበረራ አስተናጋጆች በድምሩ 12 ሰዎች ላይ የተለያየ መጠን ያለው ጉዳት ማጋጠሙን ነው የደብሊን ኤርፖርት በመግለጫው ያሳወቀው። የአየርላንድ መገናኛ ብዙሃን መንገደኞቹን ዋቢ አድርገው ባወጡት መረጃ ክስተቱ ለ20 ሰከንድ መቆየቱንና የምግብና የመጠጥ በሚቀርብበት ጊዜ ነው ያጋጠመው ይህ ችግር ብለውታል። በጣም አስደንጋጭም ነበር ብለዋል። አሜሪካ። የአሜሪካ ኤርፖርቶች በአንድ ቀን ብቻ 3 ሚሊዮን መንገደኞችን ማስተናገዳቸው ተገለጸ። በአሜሪካ የክረምት ወራት የሚጀምረው ወቅት መድረሱን ተከትሎ ነው የአየር መንገዶች በመንገደኞች ብዛት እየተጥለቀለቁ ይገኛሉ የተባሉ። ያሳለፍነው ዓርብ ዕለትም ብቻ የአሜሪካን ኤርፖርቶች 2.9 ሚሊዮን መንገደኞችን እንዳስተናገዱ ሮይተርስ ዘግቧል። እንደ ኒውዮርክ አይነት ብዙ የበረራ የሚደረግባቸው ከተሞች ይህ የአየር ተቆጣጣሪ ባለሙያዎች እጥረት ምክንያት በረራዎች ተሰርዘዋል እንደዚሁ ተብሏል። በአሜሪካ ከፍተኛ ቁጥር ያለው መንገደኞች እየበረሩ እንደሆነም ተገልጿል። በሀገሪቱ ከፍተኛ በረራ በዓለም ከሚደረግባቸው አንዱ የአሜሪካን አየር መንገዶች እንደሆነም ተገልጿል። ቡርኪና ፋሶ። በቡርኪና ፋሶ ወታደራዊ አስተዳደሩ ለ5 ዓመት አራዘመች። ሀገሪቱ ከምርጫው በፊት ሽብርተኞችን መደምሰስ እንዳለባት የሀገሪቱ የሽግግር ፕሬዚዳንትም ተናግረዋል። ካፒቴን ትራኦሬ በመፈንቅለ መንግስት ስልጣን ሲቆጣጠሩ በ2 ዓመት ውስጥ ምርጫ ለማድረግ ቃል ገብተው እንደነበረ አይዘነጋም። አሁን ግን ይህንን አራዝመውታል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ፕሮግራሞቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጤና ይስጥልኝ።